በስላሴ ስም እናገራለሁ። እንደምን ዋላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። አንድ ጥያቄ አለ። ጥያቄው ስለ ዘመን አቆጣጠር የተመለከተ ነው። ያው አዲስ ዓመትም እየደረሰ ስለሆነ ምንድነው የእኛ የኢትዮጵያውያን ዘመን አቆጣጠር ከአውሮፓውያን የዘመን አቆጣጠር በ7 ዓመት ወደ ኋላ የቀረ ነውና ለምንድነው ወደ ኋላ የቀረው የሚል ነው። አጭር መልስ መልሼ ለማብራራት ያክል የእኛ ወደ ኋላ ቀርቶ ሳይሆን ሰዎች ወደፊት ቀድሞ ስለሮጡ ነው እንጂ እኛ ወደ ኋላ ስለቀረን አይደለም። የዘመን አቆጣጠር ሲጀመር በቤተክርስቲያናችን በኦርቶዶክስ ቤተክርስቲያን ትልቅ ትምህርት ነው። የሂሳብ ትምህርት ነው። ሂሳብ ስሌት አለ። ባሕረ ሐሳብ ተብሎ ይጠራል። ባሕረ ሐሳብ ወይም አቡሻህር ተብሎ ይጠራል። ይሄ ምን ማለት ነው? ለምሳሌ አዲስ ዓመት መቼ እንደሚውል፣ ትንሳኤ ለምሳሌ መቼ እንደሚውል፣ ጌታ ጾም መቼ እንደሚገባ ማወቅ እንችላለን። ለምሳሌ የዛሬ 100 200 ዓመት በእውነት ዓለም ካልጠፋች የዛሬ 100 ዓመት መስከረም 1 መች ቀን ማክሰኞ ነው፣ አርብ ነው፣ ቅዳሜ ነው፣ መቼ እንደምትውል ማወቅ እችላለሁ። በሂሳብ ስሌት ሂሳብ አለው፣ የራሱ አቆጣጠር አለው። ይሄንን ትልቅ ጥበብ አለ በቤተክርስቲያናችን። በእውነት በዚህ ቤተክርስቲያን ያጸናን እግዚአብሔር ክብር ይግባው። የኢትዮጵያ ቤተክርስቲያን ወይም የኢትዮጵያ ዘመን አቆጣጠር ከብዙ ሀገራት ዘመን አቆጣጠር ብዙ ልዩነቶች አሉ። ከአውሮፓውያን ጋር ስንቆጥረው የዓመታትና የቀናት ልዩነት አለ። የዓመታት ለምሳሌ 2007 ስንል እነሱ 2004 2014 ነው 2015 ይላሉ። በ7 ዓመት እንለያያለን። ከዚህም አልፎ በወራት ለምሳሌ አሁን ለምሳሌ መስከረም 1 ከሆነ እነሱ መስከረም 9 ወይ መስከረም 10 ሊሉ ይችላሉ። የቀናት ልዩነቶች አሉና ይሄንን ልዩነት ከየት የመጣው? መጀመሪያ obviously ሁሉም አንድ በነበረበት ዘመን ተመሳሳይ አይነት የዘመን አቆጣጠር ነበረን እኛ እና አውሮፓውያን ማለት ነው። በጊዜው ያው አውሮፓውያን ስንል በጊዜው የነበሩ ሀገራት ማለት ነው። ነገር ግን በኋላ እነርሱ ምንድን ያደረጉት በ525 ዓመተ ምህረት ላይ ዲዮናሲዮስ የሚባል የካቶሊክ አንድ የሮማ አንድ መነኩሴ ነበረ። በዚህ በዘመን አቆጣጠር የተማረ ሰው ነው። ሲያሰላ ምንድን ያደረገው? አንድ ግኝት አግኝቻለሁ አጥንቼ ይሄን ሂሳብ አስልቼ ክርስቶስ የተወለደው እኛ ተወልዷል ከምንልበት ዓመት 8 7 ዓመት ቀድሞ ነው የተወለደው። ስለዚህ እኛ 7 ዓመት ቀንሰን ነው፣ 7 ዓመት ወደ ኋላ ሄደናልና 7 ዓመት መጨመር አለብን ብሎ በጊዜው ለነበሩ ነገስታት በጊዜው ለነበሩ ሊቃውንት አስረዳና በሱ ሐሳቡ ተቀባይነት አገኘ። እንደምናውቀው ብዙ የዓለማችን ክፍል ደግሞ ሮማ ወይም ጣሊያን Roman Empire የሚባል ትልቅ ግዛት ስለነበራት በዛ ምክንያት ወደ ብዙ ሀገራት የአውሮፓ ሀገራት እንዲዛመት ሆኗል። ይሄ ስለዚህ ከዛ ጊዜ ጀምሮ 7 ዓመት ወደፊት ሂደው ዘመናቸውን መቁጠር ጀምረዋል እንጂ ቀድሞ የነበረው እንደኛ ነበረው እኩልና የነበረው። ስለዚህ ቀድመው ነው በሱ ግኝት 7 ዓመት ከዚህ በፊት ነው የተወለደው ብሎ አስቦት ነው እንደዛ ያደረገውና ከዚህ የመጣ ነው። ቀናቱስ ለምንድን ነው እንደዚህ የሆነው ስንል በቤተክርስቲያናችን አቆጣጠር አንድ ዓመት ማለት አንድ ዓመት 365 ቀናት ከ6 ሰዓት ነው። 365 ቀናት ከ6 ሰዓት። 365 ቀናቱ በ12 ወራት ስናካፍላቸው 30 30 ቀን የያዙ 12 ወራት ስናካፍለው 5 ቀን ትርፍ ይመጣል። እቺ 5 ቀን ጳጉሜን እንላታለን ማለት ነው። ስለዚህ 12 ወር ከ5 ቀን ጳጉሜን ነው አንድ ዓመት ማለት። ነገር ግን አንድ ዓመት ማለት 365 ቀን ከ6 ሰዓት ነው ብለናል። ስለዚህ በአመት 6 ሰዓት አለች ማለት ነው ትርፍ። ስለዚህ በ4 ዓመት 6 ሰዓት ተደምራ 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 ስንት ትሆናለች? 24 ሰዓት ትሆናለች። 24 ሰዓት ደግሞ አንድ ቀን ማለት ነው። ለዚህ ነው በአራተኛው ዓመት ላይ ጳጉሜን 6 የምትሆነው። አሁን ጳጉሜን 6 የዋለችው እዚህ ጋር አሁን ለምንድን ነው? በአመት 6 ሰዓት፣ በአመት 6 ሰዓት፣ በአመት 6 ሰዓት፣ በአራተኛው ደግሞ 24 ሰዓት ሆኖ አንድ ቀን ትመጣለች፣ ጳጉሜን 6 ትሆናለች ማለት ነው። ነገር ግን ምንድነው ሮማውያን ያደረጉት? እዚህ ጋር Roman Empire በዛን ጊዜ ብዙ በተለይ በ16ኛው መቶ ክፍለ ዘመን በ1582 ጊዜ እንዲያም ጥቅምት 4 ቀን መሰለኝ፣ ጥቅምት 4 ቀን ጎርጎርዮስ የሚባል አንድ ቄስ ነበረ መሪ። እሱም ይህንን አስልቶ ምንድነው ያለው? ቀመር አቆጣጠር ማለት ነው። አይ እኛ አንድ ዓመት ማለት 365 ቀን ከ6 ሰዓት አይደለም በዘመን አቆጣጠር። ታዲያ ምንድነው ሲባል ምን አለ? አይ 365 ቀን ሆኖ ከ5 ሰዓት ከ48 ደቂቃ ነው። እንዲያም ባለሳሳት ከ48 ደቂቃ ከ48 ሰከንድ ነው ያለው። ስለዚህ ትንሽ ጎድሏል። እኛ ከ6 ሰዓት አይደለም የምንለው፣ እሱ ደግሞ 365 ቀን ከ5 ሰዓት ከ48 ደቂቃ ነው አለ። ስለዚህ እስካሁን ድረስ ስቆጥር ብዙ ተሳስተናል ብሎ ሲደምረው ወደ ኋላ ሄዶ ሲደምረው እስካሁን፣ ምክንያቱም ይሄ የተፈጸመበት በ1582 ጊዜ ነው ጎርጎርዮስ የሚባለው ሰውዬ። ስለዚህ ለ1500 ዓመታት ይሄ ነገር አልፏል በዚህ አቆጣጠር። ስለዚህ እስቲ ደግመን ከመጀመሪያው እንጀምረው እንቁጠረው ብሎ ከመጀመሪያው ከድሮ ሲቆጥረው ትርፍ ስንት ነው ያገኘው? 11 ደቂቃ ከ14 ሰከንድ ከ325። እና ይሄን ሲደምረው ተመልሶ ምንድን ነው ያደረገው? ሲደመሩ እነዚህ ለ1500 ዘመናት የነበረውን ሲደመር 10 ቀናት ልዩነት አለ። ስለዚህ የሰዓት አቆጣጠራችን ስለተሳሳትን የ10 ቀን ልዩነት አምጥቷል። ስለዚህ 10 ቀን ልዩነት አለ ብሎ 10 ቀን ጨመረ ማለት ነው። ስለዚህ ይሄ የተደረገው ጥናቱን አዋጅ የተደረገው በሮማ አዋጁ የተነገረው ጥቅምት 4 ላይ ነው። እና ነገ ምንድነው መንግስቱ ያወጀው? ነገ ጥቅምት 5 አይደለም። ታዲያ ስንት ነው? ጥቅምት 14፣ ጥቅምት 14 15 አስተኛው እንገባለን ብሎ 10 ቀን ጨምሮ እንትን አረገ ማለት ነው። ስለዚህ ለዚህ ነው በ10 ቀን የምንለያየው። ነገር ግን አንዳንድ ጊዜ ምን ይሆናል? እነሱ ወራቶቻቸው እንደኛ አንድ ወር ሁሉም ወራቶች እነርሱ 30 ቀን ስላልሆኑ አንዳንድ ጊዜ 29፣ አንዳንድ ጊዜ 31 ስለሚሆን በዚህ ልዩነት አንዳንድ ጊዜ የ7 ቀን ልዩነት ይኖረናል፣ አንዳንድ ጊዜ የ10 ቀን ልዩነት ይኖረናል እና በ7 እስከ 10 ቀን ልዩነት ይኖረናል ማለት ነው። ስለዚህ ልዩነታችን ከዚህ የመጣ እንጂ አጉድለ ነው ወይ ጨምረ ነው ነገር ሳይሆን የአቆጣጠር ከጊዜ በኋላ የመጡ በ Roman Empire በሮማ አገዛዝ ላይ የነበሩ ሰዎች ያመጡት የአቆጣጠር ዘይቤ ነው። እንኳን ለአዲሱ ዓመት አደረሳችሁ። አዲስ ሰው ያደረገን እግዚአብሔር። እግዚአብሔር ሰላም ይብዛላችሁ።